ሰላም ሰላም። በዚህ ቪዲዮ ላይ በተለይ ስለ citizenship የሚያስፈልጉ መረጃዎችን፣ የ citizenship test የሚረዳ አንዳንድ ትምህርት እሰጣችኋለሁ። እና በቲክቶክ በአጭሩ ይቀርባል። ብዙ follower በቲክቶክ ላይ ስላለን፣ ግን ዩቱብ ላይ ነው more ሰፋ አድርጌ የሚያቀርበው። ለምን ዩቱብም ላይ subscribe እና follow like እንድታደርጉ፣ ዩቱብም እንዲያድግ ነው። ወደ 9000 subscriber አለው እና በዛውም ደግሞ እንድትማሩበት ነው። ከዛ ደግሞ እዚህ አልበርታ ያላችሁ፣ ካልጋሪ ያላችሁ፣ በአካልም ደግሞ more ጥናት ከፈለጋችሁ በስልክም ሆነ በአካል more ሊያስጠናችሁ ይችላለሁ። በምንነጋገረው መሰረት ማለት በምኖረው ስምምነት መሰረት። Citizenship test አንዳንድ ሰዎች ምን እያሉ ነበረ? ቀላል ነው እያሉ ነበረ። ግን ምንድን ነው መሰላችሁ፣ በደንብ ይህንን ለመረዳት በደንብ እንግሊዝኛን ማወቅ ያስፈልጋል። Understand ማድረግ ያስፈልጋል። ለምን በአጠቃላይ የካናዳ ፖለቲካ history፣ እነዚህ ነገሮች በከባድ ቋንቋ ነው ፈተና ላይ የሚመጡት። ስለዚህ እንግሊዝኛ በደንብ understand የምታደርጉ ከሆነ፣ ካነበባችሁ ጥሩ ነው፣ ቀላል ነው። ግን ካልሆነ ግን ያው የትምህርት ደረጃችሁም ዝቅ ያለ ከሆነ፣ የእንግሊዝኛ እውቀታችሁም ዝቅ ያለ ከሆነ በጣም አስቸጋሪ ሊሆን ስለሚችል፣ ስለዚህ ማጥናቱ በተለያየ መንገድ መዘጋጀት ጥሩ ነው። ደስ የሚለው ነገር ግን ካናዳ citizenship program ወደ ሶስት እድል ይሰጣል እና መጨረሻ ሁለት ጊዜ ካላለፈ በዳኛ ወይም በ officer ወይም በቢሮ እንደዚህ ያደርጋልና ስለዚህ ብዙ chance አለ። ስለዚህ ለዛ ብዬ እንድትዘጋጁ ብዬ ነው። ለወደፊት ምናልባት ኦንላይን መሆኑ ቀርቶ፣ ኦንላይን ብቻ ሳይሆን በ officer ም ሊሆን ይችላል፣ በ Microsoft TeamViewer በሚባለው ፕሮግራም ኦንላይን ወይም በ online normal online ም ሊሆን ይችላል እንደሰማው ከሆነ። ከዛ ደግሞ ካልሆነም ደግሞ አንዳንድ ጊዜ ወደ ቢሮ መጥታችሁ ተፈተኑ ሊሉም ይችላሉ። እና ስለዚህ ያው በደንብ ማወቁ ጥሩ ነው። ፈተና ስትጠሩ የአንድ ወር ጊዜ ይሰጣል። በአጠቃላይ ፈተና ላይ የመጡ ጥያቄዎች የካናዳ history፣ የካናዳ ጂኦግራፊ፣ የካናዳ ህዝብ፣ እዚህ ያሉ ዋና ህዝቦች ማን ናቸው፣ የካናዳ politics፣ ስለ ካናዳ election፣ ስለ ካናዳ government system፣ እነዚህ ነገሮች ላይ፣ በአጠቃላይ ካናዳ ስላለው ነገር ሁሉ ላይ ነው ጥያቄ ያለው። እና በብዙ ነገር ላይ ጥያቄ አለ፣ በሚገርም ነገር ማለት ነው። አሁን ስለ ሀገራችን ራሱ ሁሉ ነገር አናውቅም ከተጀመረ ጀምሮ እስከ መጨረሻ። እነዚያ ግን ደግሞ አገሩ ከተመሰረተ ጀምሮ እስካሁን ድረስ ስላለው በጣም ወሳኝ ስለሆኑ ነገሮች፣ በተለይ ስለ ፌዴራል ጉዳዮች ጥያቄ ይኖራል። ለምሳሌ ካናዳ geographical ስንት province አለው፣ ስንት territory አለው ይላሉ። እሱም 10 territory፣ 10 province፣ ሶስት territory ነው። ከዛ ደግሞ ስንት region አለው ደግሞ ከተባለ አምስት region ነው። እነሱ ምንድን ናቸው? Central region፣ Central region ላይ ያሉት ኦንታሪዮና ኪቤክ ናቸው። ከግማሽ ህዝብ በላይ የካናዳ population እዛ ነው የሚኖረው፣ ኦንታሪዮ እና ኪቤክ ከ20 ሚሊዮን በላይ እዛ ይኖራል ማለት ነው። ዋና እዛ ነው። ስለዚህ ነው ምርጫም ላይ ብዙ ጊዜ ከዛ አካባቢ የሚያሸንፉት፣ በተለይ Liberal government የሚያሸንፉም ለዛ ነው። አብዛኛ ሰው እዛ ነው የሚኖረው ማለት ነው። ከ20 ሚሊዮን በላይ ኦንታሪዮ እና ኪቤክ ላይ፣ central region ላይ። ሌላው ደግሞ ምንድነው region የሚባለው? ለምሳሌ Atlantic region የሚባል አለ። Atlantic region ደግሞ ወደ አራት ናቸው። እነሱም ኒው ብራንዝዊክ፣ ኖቫ ስኮቲያ፣ ኒውፋውንድላንድ እና ከዛ ደግሞ ፕሪንስ ኤድዋርድ የሚባለው እነዚህ ናቸው። እና በተለይ ኒውፋውንድላንድ እና ላብራዶር የሚባለው province በአጠቃላይ time zone ኣቸውም ይለያል። ለምሳሌ አሁን እኛ ካለነው ከአልበርታ በ plane እስከ 7 ሰዓት ይፈጃል። በጣም ሩቅ ነው። Time ኣቸው ራሱ፣ time zone ኣቸው ራሱ ይለያል። ከዛ ደግሞ ሌላ ደግሞ Northern Territory የሚባሉ አሉ። እነሱ ደግሞ ኑናቩት፣ የሎናይፍ የሚባሉ ናቸው። እዛ እስኪሞች ይኖራሉ። በጣም ቀዝቃዛ ቦታ ነው። እና እዛ ያ land ደግሞ the land of midnight sun ይባላል። አንድ ጊዜ ፀሐይ 4 ሰዓት ፀሐይ ስለሚወጣ ነው። እና ይሄ በዛ ይታወቃል። ከዛ ደግሞ BC የሚባል ደግሞ region ም province ም ነው። ብሪቲሽ ኮሎምቢያ ራሱን የቻለ western region ነው፣ West Coast ነው። Plus ደግሞ ራሱን የቻለ region ነው። ከዛ ደግሞ ያለው ፕራይር የሚባል province ነው። እነሱ ምንድን ናቸው? ሶስት ናቸው። አልበርታ፣ ማኒቶባ እና ሳስካችዋን ናቸው ማለት ነው። የጂኦግራፊን በተመለከተ ያለውን ነው። ይህንን ነው መስለው። ጂኦግራፊ ላይ ደግሞ ሌላ ጥያቄ የሚጠይቃሉ። ምን ብለው? የትኛው province በየትኛው መሀል ነው ያለው? እንደዚህ የሚሉ ጥያቄዎች፣ ከ east ተነስተህ ስትሄድ ወዴት ነው የምትሄደው? ከ west ተነስተህ ወዴት ነው የምትሄደው? የሚሉ ጥያቄዎችም ጂኦግራፊ ላይ ይመጣሉ። ግን ብዙ ጥያቄ አይደለም የሚመጣው፣ አንድ ሁለት ጥያቄ ነው የሚመጣው ማለት ነው። እና በዚህ ላይ ብዙ መቆየት ስለማልችል ሌሎች ጥያቄዎች ደግሞ የሚመጡት ደግሞ history ላይ ነው። ለምሳሌ ካናዳ መቼ ተመሰረተች? መጀመሪያ የመጡ explorer ኦች ማን ናቸው? ካናዳ የመሰረቱ ሀገሮች እንዴት እያደረጉ ነው የጀመሩት? እሱን ሰፋ አድርጌ ሌላ ጊዜ እነግራችኋለሁ። ከዛ ደግሞ ካናዳ government system ምን ይመስላል? እና ካናዳ government system federal state ነው፣ parliamentary democracy ነው።
እንደዛ ነው። Government system ሲባል ካናዳ level of government ደግሞ ሲባል federal government፣ federal level፣ provincial level እና municipal level ነው። እያንዳንዱ የራሳቸው ኃላፊነት አላቸው። በዛም ላይ እናወራለን። ከዛም በኋላ ደግሞ ምንድነው prime minister role ምንድነው? Prime minister እንዴት ነው የሚመረጠው? ደግሞ member of parliament ማን ናቸው? እንዴት ነው የሚመረጡት? የሚሉ በዚህ ጉዳይ ላይ ይመጣሉ። ሌሎችም historic ጥያቄዎች፣ historic ስሞች፣ ካናዳ የነበሩ ጦርነቶች፣ ካናዳ የተሳተፈባቸው እነዚህ እነዚህ የመሳሰሉ ጥያቄዎች ይመጣሉና ይህንን እንግዲህ ስነግራችሁ እንግዲህ እንደምታዩት በጣም ቀለል አድርጌ ልሰጣችሁ እችላለሁ። ምክንያቱም ይህን ነገር በደንብ ስለሚያውቅ፣ ብዙ ጊዜም ፈተናውን ስላየው፣ ከዛ የተነሳ በደንብ አድርጌ አሳጥሬ ልነግራችሁ ስለምችል እንግዲህ ይህንን ፕሮግራምን የምሰጠውን በቲክቶክ ባጭሩ highlight ብቻ፣ በዩቱብ ደግሞ በደንብ የምሰጠውን ፕሮግራምን በደንብ ተከታተሉ። አመሰግናለሁ። ማርቆስ ከካልጋሪ አልበርታ ከካናዳ።